ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገቢያችን መሰናዷችን ተጀምሯል። በዛሬ የገቢያችን መሰናዷችን ይዘንላችሁ የቀረብነው ርዕሰ ጉዳይ ደግሞ የአከራይ ተከራይ ገቢ አሰባሰብ በተመለከተ ነው። በዚህም እንግዲህ አከራይ ተከራይ ገቢ አሰባሰብ ምንድን ነው ከሚለው ጀምሮ እነማንስ ይህን ግብር ይከፍላሉ የሚለውንም ጨምረን ፕሮግራሙን አሰናድተናል ማለት ነው። ዝግጅቱን እንድትከታተሉ እንጋብዛለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
የአማራ ብሔራዊ ክልላዊ መንግስት የገቢ ግብር አዋጅ ቁጥር 240/28 እና የግብር አስተዳደር አዋጅ ቁጥር 241/28 ዓ.ም ባለስልጣን መስሪያ ቤቱ ባወጣው አዋጅ አንቀጽ 14 ላይ የተደነገገው በቤት ኪራይ ገቢ ላይ ግብር ስለመጣል ተፈጻሚነቱን ያመላክታል። ቤት በማከራየት ገቢ የሚያገኝ ሰው በዚህ አዋጅ አንቀጽ 14 በተመላከተው ምጣኔ መሰረት በእያንዳንዱ የግብር ዓመት ዓመታዊ ገቢው ከ7200 ብር በላይ የሆነ አከራይ እንዲከፍል በአዋጁ መሰረት ግዴታ ተጥሎበታል። ግብር ከፋይ ማህበረሰቡን ስለ ቤት ኪራይ ገቢ ምን ያህል ግንዛቤ እንዳላቸው ጠይቀናል።
የቤት ክራይ ግብር ማለት ያው አከራይ ከሚያገኘው ጥቅም ላይ ወይም በአከራይቶ ከሚያገኘው ገቢ ላይ የተወሰነውን ክፍያ ወይም ግብር ለመንግስት ገቢ እንዲያደርግ የሚል ነገር ነው ሀሳብ ያለኝ።
አከራይ ተከራይ መከፈል እንዳለበት ቀበሌያችንም በመኪና እየተዞረ ድምጽ እንትን በማባያው እየተዞረም ገቢዎችም እየዞሩ ያስተምራሉ እና በሚያስተምሩት መሰረት ግብር መከፈል ለመንግስት እንዳለበት ስለምናውቅ ስላወቅንም በቂ ነው ባንልም የሚሰጠው ነገር በበቂ ሁኔታ መቀጠል አለበት። ህዝቡ በጠቅላላ መክፈል ስላለበት አከራይ ተከራይ።
የአከራይ ተከራይ ማለት የተጠቀምንበትን ማህበረሰቡ የተጠቀመበትን ለመንግስት አገልግሎት መስጠቱ ወሳኝ ነው። ይህንንም ግንዛቤ ያገኘነው በምንኖርበት ክፍለ ከተማ ገቢዎች ያው ቅስቀሳና ግንዛቤ እየሰጡን የክፍያ መጠኑን እያስተካከሉልን መክፈሉ ወሳኝ ስለሆነ እኛም ደግሞ ያንን ግንዛቤ ወስደን እየከፈልን ነው። ይህ ከማገኘው ቢያንስ በ percent ለመንግስት ገቢ ማድረግ ስላለብኝ የኔም የራሴ ሕሊናዬ ስለሚረካ ግድ ነው መክፈሉ ወሳኝ ነው።
የአከራይ ተከራይ ማለት ከምናገኘው ገቢ የሚሰጥ ነው፣ ግብር የምንከፍለው ማለት ነው። ይሄ ግብር ደግሞ ለሀገር ለወገን የሚጠቅም ነው። እውነት አንዳንድ ሰዎች አለ በክራይ የለም አይባልም፣ አለና ጥሩ ገቢ እንደሚገኝ ነው። በወቅቱም ጥሩ ቅስቀሳ ይደረጋል። ለምሳሌ እኔ ልጆች ያሉበት ነው። እኔ እንደውም አንድ አለችኝ የምከፍልባት፣ ያችን እያሰው ቅስቀሳ ሲደረግልን ወዲያውኑ ሄደን እንከፍላለን። ሁሉም እንደዚህ ሆኖ ለነገሩ ህዝቡ በተነሳሳሽነት ነው እየሄደ ይከፍላል። አዎ በእርግጥ አንዳንድ ደግሞ ቅሬታ ይኖራል። ቅሬታዎች አሉ። ያ ቅሬታዎችን ደግሞ ሄደው አመልክተው ደግሞ ያ ቅሬታውን ይፈታሉ።
የቤት ኪራይ ገቢ ግብር በታክስ አስተዳደሩ ከግብር እንዲሰበሰብባቸው ከተቀመጡ የገቢ አይነቶች አንዱ ነው። በገቢ ግብር ሕጋችን ወደ አምስት ሰንጠረዦች አሉ። የመጀመሪያው ሰንጠረዥ ሀ ሊታ ውሃ የሚባለው የ payroll tax ወይም ደግሞ የስራ ግብር ነው። ሰንጠረዥ ለ የሚባለው የቤት ኪራይ አከራዮች የሚሰበሰብ ገቢ ነው። ሰንጠረዥ ሰ የንግድ ትርፍ፣ ሰንጠረዥ መ ሌሎች ገቢዎች እና ሰንጠረዥ ሰ ደግሞ ነፃ የተደረጉ ገቢዎች ተብሎ በአምስት ሰንጠረዥ ግልጽ ነው የተቀመጠ ነው። ስለዚህ የኪራይ ገቢ ግብር ማንኛውም ግብር ከፋይ አመታዊ ገቢው ከ7200 ብር በላይ የሚያገኝ በተቀመጠው የማስከፈያ ምጣኔ መሰረት እንዲከፍል ግዴታ የተጣለበት ወይም ደግሞ እንዲከፍል መብቱም ጭምር የተጠበቀለት ግብር ከፋይ ማለት ነው።
ግብር ሲባል በአጠቃላይ መንግስት ለልማት ስራ፣ ለአገልግሎት፣ ለጤና፣ ለትምህርት ለመሳሰሉ ጉዳዮች፣ ለደህንነት፣ ሀገርን ለመጠበቅ ለመሳሰሉ ነገር ጉዳዮች ለሚያወጣው ወጪ እንዲሸፍን ተደርጎ የተዘጋጀ ነው። ግብር ቤት ኪራይ ብቻ ሳይሆን ሌላም ከእለት የተለያዩ ልዩ ልዩ ገቢዎች አሉ። ከነሱ ገቢዎች መንግስት የግድ ገቢ ማግኘት ይኖርበታል። እንደዚያው እንደዚሁ ከቤት ክራይ ገቢ ማግኘት ይኖርበታል ማለት ነው።
አንድ ሰው ግንዛቤ ያለኝ ብሎ እሱ ስላለው ብቻ አይደለም መደረግ ያለበት። የበለጠ ሁሉም ሰው በጠቅላላ አከራይ ተከራይ እንዲገባ ማድረግ ያለበት ምንድን ነው? የሚሰራበት ትምህርት ቤት ነው፣ የሚሰራበት መንገድ ነው፣ የሚሰራበት ጤና ኬላ ነው፣ የወላድ ነው። ግብር ለብዙ ነገር ነው፣ ለብዙ ሰዎችም ደሞዝም ነው። ግብር በተከፈለው ልክ ነው ያንን ነገር የሚደረገው። አብዛኛውን ጊዜ የኛ ሀገር ደግሞ ግብር ከፋይ ማን ነው ሲባል ደሞዝ ከፋዩ ብቻ ነው። መንግስት ከእጁ ላይ ስለሚያነሳ የበለጠ እውቅና ያለው የመንግስት ግብር ብቻ፣ የመንግስት ደሞዝተኛ ሆነሽ ብቻ ስትከፊ ነው ሰው ደስ የሚለው። ግን በየጊዜው መማር አለብን፣ ማስተማር አለባችሁ። የገቢዎች ሰዎች የሆነ ማስተማር መማር አለበት። በዛ መልኩ ነው መሄድ ያለበት። ገቢ ለራስ ብቻ አይደለም፣ ለመንግስት፣ ለኛ፣ እኛ ለኛ የሚል ነገር ነው መሆን ያለበት።
ቤት ኪራይ ገቢ ግብር በክልላችን አጠቃላይ በርካታ ግብር ከፋዮች ነው ያሉን። ከመኖሪያ ቤት ከድርጅቶች ይሰበሰባል። እንግዲህ መኖሪያ ቤት ሲባል ማንኛውም መኖሪያ ቤትን የሚያከራይ ዶርሞችን ሊሆን ይችላል። ለመኖሪያነት አገልግሎት የሚሰጡ ኪራዮችን የሚያከራይ ግብር ከፋይ እሱ አንዱ ግብር ከፋያችን ነው። ሁለተኛው የድርጅት ለንግድ ሊሆን ይችላል የሚያከራዩት፣ እነሱም አንድ ግብር ከፋዮች ናቸው። ሌላው በክልላችን የሚገኙ አክሲዮን ማህበራት አሉ፣ PLC ሊሆኑ ይችላሉ። እነሱ የሚያከራዩት የሚያገኙት ገቢ ለክልሉ ነው የገቢ ግብሩን ወይም ደግሞ ከኪራይ ገቢ የሚያገኙትን የሚያስከፍሉት። ምናልባት እነዚህ ሽርክና ማህበራት ወይም ደግሞ እነዚህ አክሲዮኖችን በተመለከተ ታክሳቸውን ለፌዴራል ገቢዎች ይከፍላሉ። የግብሩን ግን ከታክስ የሚሰበሰበውን የንግድ ትርፋቸውን ግን ከኪራይ የሚያገኙትን ለክልሉ ገቢዎች የሚከፍሉ እንደሆነ ይህ ተይዞ ነው አሁን በ2011 ጀምሮ ነው ወደ እኛ ወደ ክልል እንዲመጣ የተደረገና እሱ ላይ ትንሽ ብዥታዎች ይታያሉ። አሁን ያው ሰፊ የቅስቀሳ የማማከር እና ስራ እየተሰራ ወደኛ እየከፈሉ ያሉበት ሁኔታ ነው ያለ። ሌላ ምናልባት ቅድም ሳልጠቅስ የቀረሁት አክሲዮኖች ጋር ተያይዞ ክፍተቶች አሉ። ክፍተቶች ከዚህ በፊት በፌዴራል ይከፈል ስለነበር አሁንም ወደ ፌዴራል የመሄድና ያው የእውቀት ክፍተትም ጭምር እንደሆነ መውሰድ ይቻላል። ታክሱን እዚያ ስለሚከፍሉ አጠቃሎ ወደዚያ የመክፈል ሁኔታዎች አሉና እነሱ ላይ አንዱ ክፍተት አለ። ሁለተኛው እንግዲህ አክሲዮኖች ለኪራይ አገልግሎት ሲውሉ በድርጅቱ ስም ነው መቆረጥ የነበረበት። ግን በታትነው ለአባላት ላይ ሊሆን ይችላል ወይም ለሌሎች ተከራዮች ያከራዩና መጨረሻ ላይ እነዚያ ተከራዮች በተናጠል እንዲከፍሉ የመፈለግ አዝማሚያ አለ። ሁለተኛ ልክ በተከራዩበት ልክ ሳይሆን ዋጋውን ቀንሶ ይህን ያህል ነው ያከራየሁት ብሎ ሰነድ የማዘጋጀት እንዲህ አይነት ክፍተቶች አሉ። እነሱን ክትትል እየተደረገ የሚታረምበት ሁኔታ ነው ያለው። ያው ከእርምጃ በፊት የማስተማር ስራ ያው በሰፊው ትምህርት እየተሰጠ ወደ ስርዓቱ እንዲገቡ የማድረግ ስራ እየተሰራ እንዳለ ጭምር ነው።
የአከፋፈል ስርዓቱ ያው እነሱ ቤት ለቤት እየዞሩ ይመዘግባሉ። ያለውን ዶርም መጠኑን ያያሉ። በዚያ በመጠኑ መሰረትና በምንሰጣቸው information መሰረት ያለውን ነገር ይሰራሉ። ከዛ በ percent ኑ ክፈሉ፣ ይሄንን ክፍያ ፈጽሙ ይሉናል። ያንን የተወሰነውን ውሳኔ ያሳውቁናል። በውሳኔው መሰረት ምናልባት ከመጠን ያለፈ ከሆነ ይሄ ነገር ትክክል አይደለም የሚለውን ቅሬታ እናቀርባለን። እነሱም ደግሞ በጽሞና ይሰማሉ። ያንን ስህተት ካለ ስህተታቸውን ያስተካክላሉ። በዚህ መሰረት ደግሞ እኛም ክፍያችን በአግባቡ እንፈጽማለን ማለት ነው።
በመጀመሪያ ቅስቀሳ ይደረጋል። ቅስቀሳ ተደረገ በኋላ እየዞሩ መጀመሪያ እንትን አጥንተው እየዞሩ ይዞራሉ። እነሱ ባለሙያዎቹ ይዞራሉ፣ ያያሉ፣ ይገመግማሉ። ያንን ተምነው ይጥላሉ። ያው ደግሞ ቅር ያለውም ደግሞ ሄዶ ያመለክታል። ያ ቅሬታውን ደግሞ እዚያ ደግሞ ይፈታላቸዋል። በዚያ መሰረት የሚከፍለውም ይከፍላል ወዲያው። በዚህ ደረጃ ነው ያለ።
ቤት ይዞራሉ፣ ያጠናሉ። ዞረው ቤቱን አይተው አጥንተው ያንን ለባለቤቱ ማስታወቂያ ወይም ደግሞ የግብር መጠን መግለጫ መጥሪያ ይሰጣሉ ይመስለኛል። ያን ጥሪ ተቀብሎ ገቢዎች ጋር ሄዶ ቅሬታም ካለው ቅሬታውን ለቅሬታ አካል አቅርቦ እንደሚከፈል ነው የማውቀው።
የአከራይ ተከራይ እኔ አሁን ሱቅም ስለምሰራ በስነ ስርዓት ነው የአከራይ ተከራይንም የሱቄንም ግብር ከፍዬ የወጣሁት በአንድ ቀን ማለት ነው። ቀበሌው ጋር ያለው አቀራረብ ያለው ያከፋፈል ስርዓት ከበፊቱ አሁን በጣም በተሻለ መልኩ እየሆነ ስለመጣ ይሄ ጥሩ ነው። ግን ህብረተሰቡ ጋር አሁንም መድረስ አለበት። ላወቀ ሰው ብቻ አይደለም፣ ያላወቀም ሰው አለ። የግብር ሰብሳቢዎችም ሰዎች ሲመጡ መሆን ያለበት እንዴት ነው? አምኖ ብቻ ሳይሆን የሚያምነውን መክፈል ምንም አይደለም። ሁለት አከራይቶ አንድ አከራየሁ፣ አምስት አከራይቶ አንድ አከራየሁ የሚሉ ያንን ጠንቅቆ ገቢዎች መስራት አለበት።
ምጣኔው እንግዲህ ሰንጠረዡ ላይ በግልጽ የተቀመጠበት ሁኔታ ነው ያለው። ማንኛውም ግብር ከፋይ ከድርጅቶች ከሆነ 30% ከሚያገኘው ገቢ ላይ 30% የሚከፍልበት ሁኔታ ነው ያለ። ግለሰብ ግብር ከፋዮች ግን ሰንጠረዡ ልክ የስራ ግብር ወይም ደግሞ የንግድ ትርፍ በምናስከፍልበት ምጣኔ መሰረት እስከ 7000 0፣ ቀጥሎ ወዳለው ደግሞ 10%፣ 15% እያለ እስከ 35% በሚወድቅ ምጣኔ ላይ የሚያርፍ መሆኑን ነው። ከዛ ውጭ ማንኛውንም ወጪ ለምሳሌ ድርጅቶች ወጫቸው የህንፃም ሊሆን ይችላል፣ የ depreciation ም እሱ ወጪ ተይዞለት የሂሳብ መዝገብ አዘጋጅተው ይዘው በሚከፍሉበት ምጣኔ መሰረት የሚከፈል ነው።
ከሐምሌ 1 ጀምሮ ቅስቀሳ ይደረጋል በየቤቱ ቤት ለቤት። ያንንም መርህ ተከትዬ እኔ በየአመቱ በሽልማት ሰርተፊኬት እየተሰጠኝ ነው የምከፍለው ያለ። ይሄ ተነሳሽነት የመጣው ቅርበቱም ስላለኝ ከክፍለ ከተማው ያለውን ነገርም ስለምሰማ መመሪያውን አክብሬ ለመስራት ግዴታ ስላለብኝ ያንን ነገር ተነሳሽነቱ ከዚያ የተነሳሳ ነው።
ተነሳሽነት ብዙ ሰው የሚኖረው በቤት ኪራይ ጥቅም ነው ማለት ይቻላል። ኑሮው ከኑሮ ውድነት የተነሳ ቤት የሚያከራዩ ሰዎች ናቸው አሁን ኑሮውን ትንሽ ሊቋቋሙ የቻሉት እና የቤት ኪራይ ለአከራዩ ጠቀሜታ እንደሚሰጠው አውቃለሁ። ከሚያገኘው ገቢ ላይ ለመንግስት ቢከፍል ብዙ ተጽዕኖ ይኖረዋል ብዬ አላስብም።
እኔ የግብር ከፋይ ከፈላለታ ቁጥር 1 ሆናለሁ ብዬ ነበር የመጣሁት። ቁጥር 3 ሆኜ ነው የተገኘሁት። ሁለት ሰው ቀድሞኛል። በጣም በተቀላጠፈ ሁኔታ ባንክ ደርሼ የመጣሁበትን ሰዓት ጨምሬ 1 ሰዓት ተኩል ባልፈጀ ጊዜ ውስጥ ግብሬን ከፍዬ ወጥቻለሁ። የአከራይ ተከራይንም የሱቄንም በጣም አሁን ጥሩ ሂደት ላይ ነው ያለው።
ከንቅናቄ ማስከፈሉ ጋር ለምሳሌ የሐመሩ ሐ ንግድ ትርፍን ስናስከፍል በሳምንት ባልሞላ ውስጥ ነው 100% አጠቃለው እንዲከፍሉ የተደረገ። ኪራይንም አንዳንድ ዞኖች ጎን ለጎን በማስኬድ የተሻለ ማስፈጸም የቻሉበት ሁኔታ ነው ያለ። እንግዲህ ከባለፈውም አንጻር ወስደን ስናየው በዚህ ዓመት በጣም እጅግ ያደገ ግብር ከፋዮች ናቸው እንዲከፍሉ የተደረገ። ይሄ አንዱ የንቅናቄ ውጤቱ ነው ብለን መውሰድ የምንችልበት ሁኔታ ነው ያለ። ለምሳሌ የባለፈውን ዓመት ወስደን ብናይ ልክ በዚህ በዛሬው ተመሳሳይ ቀን ወደ 49829 ብቻ ነበሩ የከፈሉ። በዚህ ዓመት ግን ወደ 67222 የሚሆኑት አጠቃለው የከፈሉበት ሁኔታ ነው ያለና ይሄ አንዱ የንቅናቄው አመራሩም ርብርብ አድርጎ በጋራ ይሄ ገቢ የጋራ ነው የሚለውን ነገር ይዞ በመስራት በኩል ሁሉም ባለቤት የሆነበትን ሁኔታ ማየት ይቻላል። ከገቢም አኳያ ወስደን ስናየው ባለፈው ዓመት እስከዚህ ሰዓት የነበረው ወደ 111 ሚሊዮን ወደ 262 ሺህ አካባቢ ነው ተሰብስቦ የነበር። በዚህ ዓመት ግን ወደ 193 ሚሊዮን ተሰብስቧልና የዚህ ውጤትም ጭምር ማሳያ እንደሆነ መውሰድ ይቻላል።
አቀባበሉ ጥሩ ነው። የሚያደርጉልን ክትትል፣ የሚሰጡን ግንዛቤ፣ የሚሰጠን ነገር እንደዚህ ሐምሌ ሲመጣ ሳይሆን ገና ቀድመን አሁን ለሚቀጥለው ግብር ከመስከረም ጀምሮ በየሰፈራችን ይዞራሉ። የሚቀጥለው የግብር አሰባሰብ እንዴት ይሁን፣ እንዴት እናድርግ፣ እናንተ ላይስ እንዴት ነው ያለው አስተያየት፣ የዘንድሮ ግብር አከፋፈል እንዴት ነው፣ የሚቀጥለውንስ እንዴት እናድርግ በሚል አሁን 5 ዓመት ከፍለን ስለጨረስን የሚቀጥለውን ደግሞ ለመክፈል እንጠናለን። ያንን ሲያጠኑን እያንዳንዱ ሱቅ፣ እያንዳንዱ መኖሪያ ቤት እየገቡ እያዩ ነው የሚያደርጉት። ይሄ የገቢዎች ሰዎች ጥሩ ጥሩ ለኛ ያለን አቀራረብና አመለካከት ነው።
ቅሬታ ያለው ሰው በቅሬታ ያመለክታል። ቅሬታ የሌለው ሰው በዛው ይከፍላል። ጥሩ ምንድነው ጥሩ የቤተሰብ አገናኝ ግንኙነት ያህል ነው እንትን የሚለው።
ሰፊ ጊዜ ቢኖር ጥሩ ነው። እንደው ሰው ከብዛቱ አንጻር የቤት ኪራይ ለመክፈል ወረፋም ሰው መጠበቅም የለበትም። አዎ አዎ አይቻለሁኝ። አዎ።
ገቢዎች ጋር ደግሞ ችግር ደግሞ ብዬ የማስበው ምንድን ነው፣ ሰው አምስት ስድስት ቤት አከራይቶ አንድ ቤት ነው ያከራየሁት ብሎ ሲላቸው የማመንን ነገር አይደለም። በደንብ መታየት አለበት። በቃ ግብር ነው፣ የከሌ የከሌ አይደለም፣ የጋራችን ነው። ስለዚህ ሁላችንም እኩል ብንከፍል ባለው በሚያከራየው ልክ እኩል እንክፈል ሲባል አሁን ብዙ ያከራየውና ትንሽ ያከራየው አይደለም። ትንሽ ያከራየው እንደ ትንሽነቱ ያለውን አመጣጥኖ መክፈል፣ ትልቅ የሚያከራየው ደግሞ እንደ ትልቅነቱ አድርጎ ይሄንን ገቢ በስነ ስርዓት ቢሰራ በጣም ቆንጆ ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
የበጀት ዓመቱን እቅድ ለማሳካት ሲባል በሚደረጉ እንቅስቃሴዎች ከወዲሁ ግብር ከፋዩን ማስተማር፣ መቀስቀስና ድጋፍ ማድረግ ተቀዳሚ ተግባር ሊሆን ይገባል። ይህን ታሳቢ በማድረግ ገቢ ሰብሳቢ መስሪያ ቤቱ በግብር ከፋዩ ዘንድ የሚያጋጥሙ ችግሮችን አስተዳደራዊ መፍትሄ እየተሰጣቸው ይገኛል።
ከድጋፍ አኳያ ለምሳሌ ዘግይተው የመጡትን እና ምናልባት ቅጣት ቢኖርባቸው በተለይ አስተዳደራዊ ቅጣት አስተዳደራዊ መፍትሄ ተቋሙ የሚያነሳበት ሁኔታ አለ። ለወደፊቱ እንዲህ አይነት ነገሮች እንዳይደገሙ ትምህርትና ምክር በመስጠት ቅጣቱን እስከ 70%፣ 80%፣ 90% ድረስ እንዲነሳላቸው ይደረጋል። ምክንያቱም የእንትን ክፍተት ስለሚሆን፣ የእውቀት ክፍተትም ስለሚኖር። ከዛ ውጭ ያለው በወቅቱ አሳውቀው መክፈል ይጠበቅባቸው ነበር። በተለይ የቤት መኖሪያ ቤት በማከራየት በኩል እነሱ ላይ በር ከበርም ጭምር ድርጅቱን ማጥናት ወይም ደግሞ የኪራይ መጠኑን ማጥናት ሲኬድ እሱ ላይ ያለውን ክፍተትም ለመሙላት ትምህርት ይሰጣል። በወቅቱ እንዲያሳውቁ፣ ሰዎች ሲለቁ ሲከራዩ ያንን ማሳወቅ ይጠበቅባቸዋል። እዚያ ላይ ክፍተት ስለሚኖር እሱ ላይ ትምህርት የሚሰጥበትም ሁኔታ ነው ያለ። ከዛ ውጭ ያለው ለወለድም ጭምር እንዳይጋለጡ በወቅቱ እንዲከፍሉ ሰነድ እንዲያዘጋጁ፣ ትክክለኛ ሰነድ ሂሳብ መዝገባቸውም ጭምር ውድቅ እንዳይደረግባቸው ያንንም ጭምር ትምህርት የሚሰጥበት ሁኔታ ነው ያለው። ድርጅቶች ላይ ብዙ ክፍተቱ የለም። ያው አንዳንዴ ዋጋውን ቀንሶ መያዝ፣ ወጪዎችን ለማጋነን ጥረት ማድረግ እነሱ የሚስተዋሉ ቢሆንም እነሱ በትምህርት በምንም መኖሪያ ላይ ግን በተለይ አሁን እነዚህ ጭቃ ቤቶችን የሚያከራዩ እነሱ ላይ ሰፊ ትምህርት ያስፈልጋል። መድረኮችን መፍጠር ያስፈልጋል። ተከታታይ የሆነ የአቅም ግንባታ ወይም ደግሞ ግንዛቤያቸውን የማሳደግ ስራ መስራት ካልተቻለ ይከፈልበታል ብሎም ያለመገመት ያለማለት ሁኔታዎች ክፍተቶች ስላሉ እነሱ ላይ የተጠናከረ ስራ ይጠይቀናል። ትምህርቱ ግን ቅድም እንዳልሁት አሁን አንዳንድ ዞኖች ላይ ቅድም ጠንካራ ዞኖች ናቸው ያልናቸው በቃ threshold ወይም ደግሞ አመታዊ ገቢው ከ7200 ብር በላይ ከሆነ ያው ገቢውንም የመጋራት ነው፣ ፍትሐዊነቱን የማስጠበቅ፣ ሁሉም ቢያንስ አንዱ ላይ ጫናው እንዳያርፍ በሁሉም ላይ በሚያገኘው ገቢ ልክ እንዲከፍል የማድረግ ትምህርቱ በተሻለ ሁኔታ የተሰጠበት ሁኔታ ነው። ወደዛ ወደ ተሻለ አፈጻጸም ሊመጡ የቻሉት አንዱ የትምህርቱ የማስተማሩ እና የቅስቀሳው ውጤትም ጭምር ነው። ይሄ ግን በዚህ በቂ አይደለም። የበለጠ መድረኮችን በመፍጠር የማሳወቅ የማስገንዘብ ትልቁ ነገር ተማምኖ መስራት ነው ከግብር ከፋዩ ጋር። ቅጣቱ አይደለም። ቅጣቱ እንደ ገቢ የሚታይም አይደለም። ምናልባት ተምሮ እንዲመጣም ጭምር ቀጣይ እንዳይደገም ለማስተማር ስለሆነ ከመቅጣት በፊት ግን ሰፊ የቅስቀሳ የምክር ስራዎች ያው እየተሰሩ ነው ያለ በገቢ ተቋሙ።
ህብረተሰቡ በአጠቃላይ ለመንግስት ሊከፈል የሚገባውን ግብር በወቅቱ መክፈል መቻል እንደሚኖርበት ነው እንግዲህ ሁሉም ግንዛቤ ሊኖረው ይገባል ብዬ የማስበው። መንግስት ግብር ካላገኘ፣ ከገቢ ግብር ካልተከፈለው ሰላሙን፣ ጤናውን፣ የትምህርት አገልግሎቱን እነዚህ ነገሮች ሁሉ በተሳካ ሁኔታ ወይም ደግሞ በወቅቱ ሊያገኙ አይችልም ማለት ነው እና ሰላሙን ለማስጠበቅ የግድ ግብር መሰብሰብ ይኖርበታል ብዬ አስባለሁ።
ግብር መክፈል የዜግነት ግዴታ ነው ይላል እንግዲህ መርሆ። ስለዚህ ሁሉም ሰው በቃ ለዚህ ተሳትፎ ማድረግና ቅስቀሳ መደረግ ያለበት እና ሁሉም እውቅና እንዲኖረው የሚል ነገር ነው ያለኝ የራሴ በኩል።
በወቅቱ ከመሰብሰብ ልክ እንደ ንግድ ትርፍ ሁሉ የእነዚህም በደረጃ የተቀመጠ ነው። ደረጃ ሐመር ውሃ የሚባሉት ልክ የንግድ ትርፍን ሐምሌ 1 ጀምረን እንደምንሰበስበው ሁሉ ወቅቱን ጠብቀው ከሐምሌ 1 እስከ ሐምሌ 30 አጠቃለው የሚከፍሉበት ጊዜ ነው። ሌሎቹ የደረጃና ለና ሀሊታ ውሃ ግብር ከፋዮች ደግሞ የደረጃ ለ እስከ ጳጉሜ 5፣ የደረጃ ለ ደግሞ እስከ ጥቅምት 6 ሂሳብ መዝገባቸውን ሰነዳቸውን አዘጋጅተው የሚከፍሉበት ነው አሳውቀውና አሁን የደረጃ ለን ሐመር ውሃን ብንወስድ በአሁኑ ሰዓት almost ወደ 70% አካባቢ ማስከፈል ተችሏል። የተወሰነ የሚቀራል። ስለዚህ ወደ 87 ሺህ አካባቢ አከራዮች አሉ እንደ ክልል ከሐመር ውሃ ደረጃ አንጻር። ስለዚህ እነሱን አሁን almost ወደ 70% የሚሆኑት አጠቃላይ የከፈሉበት ሁኔታ ነው ያለ። ሌሎቹ ደግሞ ሂሳብ መዝገባቸውን ይዘው ከዚህ በኋላ ደረጃውን ጠብቀው የሚከፍሉበት ሁኔታ ይኖራል ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ግብር መክፈል የዜግነት ግዴታ እንደሆነ ቢታወቅም ነገር ግን ልክ እንደ ሌሎች የግብር አይነቶች ሁሉ የቤት ኪራይ ግብር ላይም በኃላፊነት የመክፈል ውስንነት እንዳለ ይስተዋላል።
ተግዳሮቶቹ ላይ እንግዲህ የሚስተዋለው ያው አከራይ ተከራይ ልክ እንደ ንግድ ግብር ሁሉ ጠንከር ብሎ የተገባበት አልነበረም። በተለይ አሁን በአንዳንድ ዞኖች ላይ ነው የተሻለ እንቅስቃሴ፣ እንደ ምዕራብ ጎጃም፣ ደቡብ ጎንደር፣ አዊ የተሻለ እንቅስቃሴ ያለበት፣ ሌሎቹ ላይ ደግሞ ያው ውስንነቶች ይስተዋላሉ። በተለይ መኖሪያ ቤት ላይ አመታዊ ገቢው ከ7200 ብር በላይ ከሆነ አጥንቶ ማስከፈል ሲገባ ግብር ከፋዩ ማሳወቆ በመክፈል በኩል ውስንነቶች ያሉበት መሆኑ፣ በገቢ ተቋሙም በኩል እነሱን በወቅቱ አጥንቶ ምን ያህል ነው ዋጋቸው ይጠበቅባቸዋል ወይ ብሎ ከዚህ ከ threshold ኡ መድረሱን የማረጋገጥና የማስከፈል ላይ ውስንነቶች ይስተዋሉ ነበር። አሁን አሁን ያው የገቢ መሰረቱም እየሰፋ ከመሄዱ ጋር ተያይዞ እሱን አሟጦ በመሰብሰብ በኩል የተሻለ እንቅስቃሴ በክልላችን ያለ መሆኑን ነው።
ምዕራብ ጎጃም፣ አዊና ደቡብ ጎንደር በቤት ኪራይ ገቢ የተሻለ አፈጻጸም አስመዝግበዋል። ሌሎቹም አካባቢዎች እንደየመጠናቸው ተሞክሯቸው የሚበረታታ ነው።
ምዕራብ ጎጃም የተሻለ እንቅስቃሴ ነው በዚህ ዓመትም ያለው። አዊም በተመሳሳይ፣ ደቡብ ጎንደር ያላቸው አፈጻጸም ጥሩ ነው። ሌሎቹም እነ ምስራቅ ጎጃም ቁጥራቸው የሚያስከፍሉት ቁጥር ያን አናሳ ቢሆንም በማስከፈል በኩል ግን ያለውን ቁጥር የተሻለ በመሰብሰብ በኩል አለ። አንዳንዶቹ ትንሽ ወደ ኋላ ይዘገዩ አሉ። እሱ አጥንተን ነው። ይሄ sense ኡ ምንድን ነው? በአዲስ አጥንተን እናስከፍል የሚል ያው በተለይ ምስራቅ አማራው ላይ ያው በጦርነቱም ውስጥ ስለነበሩ በወቅቱ ለማጥናት እድልም ስላልነበራቸው በአዲስ እያጠኑ የመሰብሰብ ስራ ስላለ ትንሽ የመጓተት ነገር ይስተዋላል። ከዛ ውጭ ግን እንደ አጠቃላይ ሲወሰድ በጥሩ ሁኔታ ደረጃ ላይ እንዳለ ማየት ይቻላል። እንግዲህ አልፎ አልፎ ያልከፈሉ ይኖራሉ። እነሱን መጨረሻ ላይ ያው ማሳሰቢያ የምንሰጥበትም ይሆናል። ግብር የምናስከፍለው ገና ባልሰራበት ሳይሆን ሰርቶበት ያለፈውን አመት ነው። የባለፈውን አመት የሰራበት ነው። እንዲሁም የሐመር ውሃን ግብር በአመት ሁለት ጊዜ እንዲከፍልም የታክስ አዋጁ ያዛል። ይህ ምናልባት በማስገደድ ሳይሆን በፍላጎት ላይ ተመስርቶ በአንድ ጊዜ መክፈሉ ጫና ይሆንብኛል ብሎ ካሰበ ግማሹን ግማሽ አመቱ ላይ ቀድሞ መክፈል ይችላል ይላል። ስለዚህ ሰርቶ ያለፈውን ነው አሁን እየጠየቅ ነው ያለን እንጂ ይህ ጫና የመፍጠርም ጉዳይ እንዳልሆነ መወሰድ ይኖርበታል። ከዛ ውጭ ችግር የሚያጋጥማቸው ካሉ በአስተዳደራዊ መፍትሄም ችግሩ እየታየ ጊዜም ተሰጧቸው የሚከፍሉበት ሁኔታ አለ። አንዱ የታክስ አስተዳደር አዋጁ በአንድ ጊዜ የመክፈል አቅም የሌላቸው ግብር ከፋዮች ሲያጋጥሙ እነሱን ጊዜ ሰጡ። 2 ወር ሊሆን ይችላል፣ 1 ወር፣ 3 ወር እስከ 4 ወር ድረስ ያለባቸውን ችግር ተረድቶ ተገንዝቦ የክፍያ ጊዜ ስምምነት የሚወስዱበትም ሁኔታ አለና የማጨናነቅ ጉዳይ አይደለም። ምናልባት ክልሉ በወቅቱ ገቢውን ቢሰበስበው ለልማት ያውለዋል፣ ለማህበረሰቡ ልማት ከማሰብ አንጻር እንደሆነ ያው ግንዛቤ ይወስዳሉ፣ ይረዳሉ ብለን እንጠብቃለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
የአማራ ክልል ገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል የስራ ሂደት ዳይሬክተር የሆኑት አቶ ይታይ ፈንቴ የንቅናቄ ስራውን ተግባራዊ በማድረግ በወቅቱ ግብር የከፈሉ ግብር ከፋዮችን አመስግነው ቀጣይ በየደረጃው ያሉ ግብር ከፋዮች በተሰጣቸው የጊዜ ገደብ እንዲከፍሉ አሳስበዋል።
እንደ ማሳሰቢያም በቀሪ እንግዲህ አስቀድመው የከፈሉ ግብር ከፋዮችን ትልቅ ምስጋና በክልሉ ስም እያመሰገን፣ አሁንም ያልከፈሉ ግብር ከፋዮች ሰነድ ማዘጋጀት ያለባቸው ሰነዶችን አዘጋጅተው በወቅቱ፣ ሌሎቹ ደግሞ ሐመሩ ሐ ሁነው ያላጠቃለሉ ካሉ ቅጣት ከመዳረጋቸው በፊት በዚች አጭር ቀን፣ አሁን ሐምሌ እየተጠናቀቀ ስለሆነ፣ በአጭር ቀን አጠቃለው የሚከፍሉበትን ወቅት ጠብቀው እንዲከፍሉ፣ ወደ ገቢ ተቋም በሚገኙበት ከተማ፣ ወረዳ እየሄዱ እንዲከፍሉ ያው ለማሳሰብ ጭምር ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን መሰናዷችን ነው እስካሁን ስትከታተሉት የነበረው። ርዕሰ ጉዳያችን ደግሞ የአከራይ ተከራይ ገበያ አሰባሰብ ምንነትን በተመለከተ ነበር። በዚህም እንግዲህ የሚመለከታቸው አካላት ተካተው በቂ የሆነ ሀሳብ አቅርበውልናል ማለት ነው። ይህም ፕሮግራም በማቅረብና በማዘጋጀት እኔ ሀና ማርያም አስማማው ከካሜራ ባለሙያው ብንችለው መዝገቡ ጋር በጋራ ቆይታ አደረግን። ሳምንት ልክ በዚህ ሰዓት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን የምንጠብቃችሁ ነው የሚሆነው። እስከ ሳምንት፣ መልካም ሳምንት።
እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ግዴታዬን እወጣለሁ።